ጆሲን በዚሁ አጋጣሚ ያው text ማስቀምጬለታለሁ ይቅርታ ብዬ። ከዛ የዘለለ ምንም ነገር ማድረግ አልችልም። ያው ይቅርታዬን የሚቀበለኝ ከሆነ ደስ ይለኛል። ሚኪም እዚህ ውስጥ case ውስጥ ገብቷል። እስቲ ሚኪ የምትለኝ ነገር ካለ እንድነግረኝ እፈልጋለሁ።
ጆሲ አንተ ይቅርታ ሊቀበል ቀርቶ ዞር ብሎ ማይሰማ ጆሲ ፋራ ነው እንዴ? አንተ እንደፈለግክ አራት አምስት ቪዲዮ ሰርተህ ብርህን ሰብስበህበት ስጨርስ view ን ታይቶ ሲያልቅልህ ጊዜ ነው እንዴ አንተ የእንተዚህ ያለ? ጆሲ ፋራ አይደለም። ይቅርታ አይልህም። እሺ ይቅርታ አይልህም። ይቅርታ ቢልህ እንኳን እኔም ደስ ይለኛል ማለት ነው።
እማማ ናቸው። እማማ ዝናሽ በሚለው አለ። እማማ ዝናሽ ላይ ያን ቪዲዮ የሰራ ነው እኔና ኮርዳዊት ነን። ነገም እማምንበት ከሆነ፣ ነገም ሰውን ያዝናናል ብዬ የማስብ ከሆነ ልሰራው እችላለሁ። ለምን? የ art ነው። ሰውዬው ገባ፣ ተጫወተ፣ አዝናናን። ከ2000 ምናምን ሰው በላይ ሲያየው ነበር፣ ሲስቅበት ነበረ። ሌላ ነገር አለ። እማማ ዝናሽ መቼም ያንን አያደርጉትም። በዛ ያዘነ
እና ታዲያ አንተ በእማማ ዝናሽ የምትቀልድባቸው የአንተ እናት ፍቅረኛ ነበራት ተብሎ እኔው ቸሩ የአንተ እናት ፍቅረኛ ነበራት ብዬ እንደዚህ ብቀልድባት፣ ከማንም ወንደላጤ ከማንም ጎረምሳ ጋር boyfriend ዷ ነበረ ብዬ fun ቪዲዮ ነው ብዬ ብሰራባት አንተ ደስ ይልሃል? አንተ ደስ ይልሃል? በጣም የምትገርም ሰው ነው። ስለሆነ አሁንም ከተመቸ ፍቅረኛ ነበራት እያልክ እማማ ዝናሽን እንደዛ እንደ እንቁላል አክብሮ እንደ እናት ይዞ ሽንታቸው አጥቦ ገላቸው የሚያጥባቸው ልጄ ስሙን አንቋሸህ እንደዛ ስታደርግ ታዲያ እሱ ስለተናገረ ቅር ይልሃል? አሁንም ደግሞ ትናገራለህ። ጓደኞች ቸሩ ነኝ። ስለ እነዚህ ነገሮችም እናም በተጨማሪ ውስጡ ላይ በጣም የሚገራርሙ የሚገራርሙ ነገሮች እውነታዎችን በዚህ ልጅ ጉዳይና ባሉ ነገሮች ይዤላችሁ መጥቻለሁ። እናንተ ቪዲዮውን like በማድረግ ጀምሩት። አዲስ ከሆናችሁ ደግሞ subscribe ማድረጋችሁን እንዳትዘነጉ። በጣም ስለተናደድኩኝ ነው፣ ግን አልናደድም። ረጋ ብዬ ቪዲዮውን እስከ መጨረሻ ተከታተሉ። በጣም የሚገርሙ የሚገርሙ እውነታዎችን ቁጭ ቁጭ አድርጌ ያሳያችኋለሁ። መልካም ጊዜ ከቸርነት ጋር። ዛሬም በጣም ተናድጄ ነው የመጣሁት። የእውነት በጣም ተናድጄ ነው የመጣሁት፣ በጣም ማለት ነው። ምክንያቱም የተነካው ጆሲ ስለሆነ ማለት ነው። ደግሜ መምጣት አልፈልግም ነበር፣ ግን ዛሬ ስም እየጠራው ደግሜ መምጣት እፈልጋለሁ። ደግሜ እናገራለሁ ማለት ነው። ደሩ ዘሃረሩ፣ ኧረ ደሩ ዘሃረሩ በጣም አልበዛ? የእውነት በጣም ነው የበዛው። ስሙኝ፣ እያንዳንዱን ነገር ልንገራችሁ፣ አንድ ባንድ ልንገራችሁ። ዩቲዩብ ላይ የመጣ በጣም ትልቅ ፋሽን የሆነ ነገር ልንገራችሁ። ሚዲያ ላይ የመጣ ፋሽን፣ ያመጡት ፋሽን የታዋቂ ሰውን ወይም የመልካም ሰዎችን ሕሊና የሚነካ ነገር ትሸመጥጡ ይሸመጥጡ ይሸመጥጡና ሲጨርሱ ጊዜ ምን ይላሉ መሰለኝ? ይቅርታ ይቅርታ mood ሆነ፣ ፋሽን ሆነ። በቃ መጣላት ምን ማለት ከዛ በኋላ ሚዲያ ሰው አጋጅቶ ሰው ከሰው አጣልቶ ብራቸውን ሰርተው ሲጨርሱበት ይቅርታ ይባላል፣ ቪዲዮ ይነሳል። በጣም የሚያናድ mood ማለት ነው፣ የማይነፋ mood ማለት ነው። እና ልንገራችሁ ደሩ ዘሃረሩ በዚህ 2 ቀን ምን እንዳደረገ ልንገራችሁ። በዚህ 2 ቀን ማለት ነው ነፍሱ ይማረውና የሶሪማ ነበረ በኩላሊት ህመም ኩላሊቱ fail አድርጎበት የሞተው ሰው ማን ነበረ? ፍቃዱ ተክለማርያም፣ አርቲስት ፍቃዱ ተክለማርያምን ጆሲ in the House Show አርቲስት ፍቃዱ ተክለማርያምን ተብሎ ለእሱ የተሰበሰበ ብር በልቷል ብሎ ቪዲዮ ሰርቶ ቪዲዮ ለቋል። የእውነት ጆሲ የአርቲስት ተክለማርያም የአርቲስት ፍቃዱ ተክለማርያምን የታከመበት ብር ሰብስቦ ወስደዋል ብሎ ቪዲዮ ለቆ ቪዲዮ ሰርቶ ነበር። ቪዲዮ immediately አንስቶታል። በጣም የሚገርማችሁ ሁኔታ ማለት ነው። ዛሬ ሚዲያ ላይ መጥቶ ይቅርታ ይቅርታ ይቅርታ። አንተ ትልቅ ሰው አይደለህም እንዴ? አንተ በጣም ትልቅ ሰው አይደለህም እንዴ? ለምን የትልቅ ቅሌታም ትሆናለህ? የምሰራው ነገር አታስታውስም እንዴ? ለብር ስትል፣ ለዶላር ስትል፣ of course ለዶላር ለብር ስትል ነው። ከዛ ውጭ ምን አለ? ዛሬ ቪዲዮ ብታነሳው nothing ነው፣ ምንም ትርጉም የለውም። እኔ ይቅርታ ችግር የለውም። It's okay። ይቅርታ ካለ ይቅርታ ካልክ ጆሲ ይቅርታ ካረገ ያደርጋል፣ ካላረገም አያደርግም። አራት ቪዲዮ ሰርተህበት ብርን ሽምጥጠህ ስጨርስ ይሄ ማይነፋ ነገር ነው። ሁለተኛ ያለበትን ምክንያት ነገራችሁ፣ ሚዲያ ሁሉ ተንጫጫበት፣ ሰው ሁሉ ተንጫጫበት። እና አሽሩካ የጻፈው ጽሁፍ አይታችሁታል፣ አንብባችሁታል። አሽሩካ የጻፈው ጽሁፍ አውጥቶ ሊናገር ግን ፈርተዋል፣ አልተናገረም። ምክንያቱም ሰሞኑ ከዮኒ ማኛ ጋር ግጭት ስለነበረበት አሁንም አንዳንድ ነገር ሲመጣበት ነገሮቹ ያዛደረገበት ምክንያት አለ። ነገር ግን የጻፈው ጽሁፍ በጣም ተመልክታችሁት እንደሆነ በጣም ልብ የሚሰምር ጽሁፍ ነው። ሄዱና አሽሩካ የጻፈው ጽሁፍን እዩት። ዩቲዩብ ፔጁ ላይ ነው የፖስተው።
በቃ አይምሮ ያለው ሰው የሚያገናዝብ ሰው የሰራው ስራ ማለት ነው። ፍቃዱ ተክለማርያምን እንደዛ ብሎ ስለ ፍቃዱ ተክለማርያምን ጆሲ ላይ እንደዚህ ፖስተዋል። ስለ ማናለሙ ድቦች ቤተሰቡን ተውና ማለት ነው። በጣም የሚገርማችሁ ነገር ደግሞ ስለ ዛሬ ደግሞ ስለማን እንዲያወራ ታውቃላችሁ? ስለ ዘካርያስ ኪሮስ ያወራል። ምን አይነት ሰው እንደሆነ አላውቅም። እኔ ሚኪ I don't know፣ ሚኪ ከእሱ ጋር ተግባብተህ እንዴት እንደምታወራ አላውቅም። ሚኪ ማለት እኮ አራዳ ጨዌ እሳት የላስክ አራዳ እሳት ነው። ጨዌ ንግግር ያምራል፣ ግንዛቤ ያንሳል። በቀደም ለምሳሌ የኢትዮ ኢንፎ ላይ የቀረበችው ያቺ የተደፈረችው ልጅ ስለ እሷ እንዳልክ በተናገረው ነገር የሰጠው ነገር በደንብ አይቻልም። Amazing ነገር ነው። እያንዳንዷቸው ነገሮች የምታቀርባቸው ነገሮች በጣም ደስ ይሉኛል፣ ይመቹኛል። Polite ናቸው፣ ቅን ናቸው። እና ከእሱ ጋር ግን እንዴት ተግባብተህ እንደምትኖር I don't know፣ እንዴት እንደሚግባባ አላውቅም። እና እየነገርኳችሁ ነበር። የአርቲስት ፍቃዱ ተክለማርያም እንደዚህ ያደረገ ፖሰተ፣ የሆነ አክል ታየና ቪዲዮን አንስቶታል። የማናለሞች እንደዚህ ያነሳ። ወደ ዘካርያስ ስንመጣና እማማ ዝናሽ አስቡት፣ ቪዲዮ በእማማ ዝናሽ boyfriend ኣቸው ነበረ ብሎ በእማማ ዝናሽ ስም የሆነ ሰውዬ interview ጓደኛው አቅርቦ interview አድርጓል። የእውነት እማማ ዝናሽ ግን ህይወታቸው አንድ ባንድ ሳይቀር ለእኛ ነግረውናል። ሁሌ ሚዲያ ላይ እንደመጡ እንደነገር ነው ሲያዝናኑ የነበራቸው ህይወት፣ ባለቤታቸው ምን እንደነበረ፣ ምን እንደሚሰሩ እንደነበረ። እጮኛ ነበር። በዛ ጊዜ እጮኛ ምናምን የሚባል ነገር የለም። ትዳር ነው፣ ተጋብተህ ትኖራለህ። አንተ ትልቅ ሰው አይደለህ? ዛሬም ደግሞ ደግመህ ዘካርያስ እንደዚህ እንደዚህ። አዎ፣ ዘካርያስ ቢቆጣ፣ ዘካርያስ ቢናገር ትክክል ነው። ዘካርያስ እማማ ዝናሽ እናቱ ናቸው። ከእናትም በላይ እናቱ ናቸው። ልጅ ለእናቱ የማያደርግ ነገር ነው ያደረገላቸው። እማማ ዝናሽ ነፍስ ያው የእግዚአብሔር ብትሆንም ዛሬ እስካሁን ድረስ ወይ ሞተው ነበር። ያኔ መጀመሪያ ጊዜ ሲገኙ ኢትዮ ኢንፎ ላይ ቀርበው ሲገኙ እማማ ዝናሽ የሚመስሉ ነገር ሁላችንም እናውቃለን። ተኮራምተው ተጨርማምደው እጃቸው እግራቸው ያልተፈታ እናት ነበሩ። ዛሬ ግን አበባ መስለዋል። በማን? በዘካርያስ ኪሮስ። እግዚአብሔር ይስጥ፣ እሱም ከእግዚአብሔር ተልኮላቸው ነው። እና አንተ እማማ ዝናሽን እንደዚህ አውጥተህ እንደ ተራ ሴት ስትሰድባቸው እኔንም አሞኛል። በጣም ነው የተናደድኩት። ከሰው ጋር መጋጨት ስለማልወድ እንጂ ማለት ነው። በጣም ነው የተናደድኩት። Interview አድርገህ እስካሁን ድረስ አንተ ከ100,000 ሰው ምናምን ሰው በላይ አይቶ የብንትና ስንት ደቂቃ ቪዲዮ ሰርተሃል። Is false, is not true። ይሄ true አይደለም። እውነት ቢሆን ችግር የለውም እኮ፣ የሰራው ነገር እውነት ቢሆን ኖሮ እኮ ችግር የለውም። አንተ ግን ምንም የተሳሳተ ውሸት እና ዛሬም ደግሞ ዘካርያስ በሰርጉ ዕለት ብለህ የዘካርያስ ስም ታነሳለህ። ኧረ አይደብርም። በጣም ትልቅ ሰው ነህ። ትልቅ ትልቅ ነገር ቁም ነገር ያለው ነገር ሰራ። እኔ አንተ በብዙ ሰው አፍ ስትጠራ ሰምቼ አውቃለሁ። በትላልቅ ዩቱበሮች ምናምን just ስትጠራ አይቼ አውቃለሁ። ግን ምግባርህና ስራህን በጣም የማይገናኝ አይነት ነገር ነው። ስለሆነ አሁንም ቢሆን ማለት ነው ጆሲ the House Show ጋር መጥተህ ይቅርታ ብትጠይቅ ምን ብትል ይህ ሁሉ ቲፎዞ ግን አዝኖብሃል። ይህ ሁሉ ተመልካች ግን አዝኖብሃል። ያልክበትን ምክንያት ልብ ተጸጽቶ አይደለም። አንደኛ ልክ ቪዲዮ ሲ post ስድብ ብቻ ጠለቅለቅለቅ በስድብ። ወይኔ አንዳንድ ጊዜ እውነት ሀበሻ የኢትዮጵያ ሕዝብ እኮ ገብርኤል በስመ አብ በጣም የሚገርም ሰው ነው። ገብርኤል ሀበሻ በጣም የሚገርም ሰው ነው። እውነትን ያውቃል። ሙልጭ ስታደርጉት እያንዳንዱ ቪዲዮን comment ኡን መቆለፍ ጀመረ። Comment ማለት ነው። በቃ ሚዲያ ሁሉ ሲጮሁበት፣ ሰው ሲጮሁበት፣ እያንዳንዱ ሰው ሲጮሁበት ያደረገው ስለሆነ በጣም የምትገርም ሰው ነህ። ከአሁን በኋላ ማለት ነው ከአሁንም በኋላ በምንም አይነት በምሰራቸው ነገሮች ተጠንቀቀ። በጣም የሚገርማችሁ እሺ፣ ሌላ ልድገምላችሁ። አባይ ሳይሞላ ማለት ነው አባይ ሳይሞላ አባይ ተሞላ ብለው የአባይ ፏፏቴ ብሎ ግልገል ግቤ ቁጥር 3ን አምጥቶ ለቀቀልን። አስቡ፣ ግልገል ግቤ ቁጥር 3 ተለቆ በቃ ሚዲያው ምናምን። እኔ በዛ ሰዓት እንደውም እሱ ለቀቀ ብሎ እንትናም share አድርጎት ምናምን እሱን ቪዲዮ ሰርቼበታለሁ። በጣም የሚገርማቸው ነው። ኧረ አልተለቀቀም ምናምን ግልገል ግቤ ቁጥር 3 ነው ለወሬ አንቸኩል ብዬ ፖስቼዋለሁ። እና እያንዳንዱ የምናደርገው ነገር የምናደርገው እርምጃ በተለይ ሚዲያ እና ሰዎች ትልቅ ነን ብለን የምንል ሰዎች ልንጠነቀቅ ይገባል። ልንጠነቀቅ ይገባል። በጣም ልንጠነቀቅ ይገባል ማለት ነው። ሚዲያ ላይ ሰዎች የምናደርገው ነገር በጣም ልንጠነቀቅ ይገባል። አንድ ሰው በጣም ብዙ ብዙ መልካም ነገሮች ይሰራና ትንሽ ቅንጣት ነገር ጥፋት ሲያጠፋ ያ ጥፋት ነው አጎልብተን የምናየው። እኔ ዱባይ በነበርኩበት ሰዓት አንድ ብር ከዩቲዩብ ሳላገኝ በጣም ብዙ ልጆችን ተሯርጬ ስረዳ የተራበ የተቸገሩትን ልጆች ስጎበኝ ምን ስል ምን ስል በነበረበት ጊዜ ማለት ነው ግን በዛ ትንሽ ስህተት ስሰራ ግን የማደርገው ሰው ስህተት ነበር የሚነግረኝ እንጂ በማደርገው ነገር ግን ጎበዝ የሚለኝ ትንሽ ውስን ሰው መልካም ነገር ነው። ሰውን የምናዳክም፣ ሰውንን አይምሮ የምነካ ሰዎች ነው። ስለሆነ አሁንም ቢሆን በመጀመሪያ ደረጃ ማለት ነው ከማንም በፊት ማለት ነው ሚዲያ ላይ መተህ ደውለህም live ም ገብተህ ተለማምጠህም ዘካርያስ ኪሮስን ይቅር እንዴት ጠይቀው። እማማ ዝናሽ መቼም አያዩትም ቪዲዮ፣ አይረዱትም፣ አይገባቸውም። ስለሆነ እነሱ ባይ የእነሱ አምላክ ያያል። ሁለተኛ ደረጃ ደግሞ ማለት ነው ዘካርያስ ኪሮስን በምንም አይነት ታምር ይሁን በምንም አይነት ሁኔታ ዘካርያስ ኪሮስን ይቅርታ ልጠይቀው ይገባል። አንተ ገና ግን ዛሬም እሱን ትተቸዋለህ። ዛሬ በሰርጉ ምድር ዘካርያስ ኪሮስን እንደዚህ ብሎ ስጋዬን አብጠልጥሎ እንደዚህ እንደዚህ ብሎ እንደዚህ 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 ብሎ ቢኖርስ እንኳን እንደዚህ ነገር ይቀርባል። ይህን በጣም በጣም I don't know በጣም ያስጠላል፣ የእውነት ያስጠላል። ስለሆነ ጓደኞቼ እኔ በጣም ስለተናደድኩኝ ነው ይህን ቪዲዮ ያቀረብኩትኝ። ጆሴ ማለት I don't know የምናገኝበት means ባገኘ ኖሮ ማለት ነው፣ ግን አናጣም። የእውነት ጆሴ ያለበትን ዕዳ ካለ ከፍለ ማድረግ ያለብን ነገር ሁሉ አድርገን ጆሴ ወደ ነበረበት እንመልሰዋል። I hope I'm 100% sure። የምተማመንባችሁ በጣም የምትወዱ ልጆች አላችሁ። በዚህ 3 ቀን ውስጥ ስለ ጆሲ በሰራሁት ቪዲዮ የሰጣችሁ ነገር አለ። በዚህ ልጅ የመጣ ብዙ ቪዲዮዎቹ እውነቶቹን በማናለቦች ደግሞ የመጣ እውነታዎቹን ቪዲዮዎቹን የሰራቸው ያደረጋቸው ነገሮች ቁጭ ቁጭ እያደረጉ አምጥቼ ቪዲዮዎቹን ከየትም ከየትም ለቅሜ እናንተ ለማሳየት ሞክሬያለሁ። ብዙዎቻችሁ አይታችሁታል፣ like አድርጋችሁታል፣ comment አድርጋችሁታል። በጣም አመሰግናለሁ። የእውነት እውነት እውነት ስለተናገራችሁ ማለት ነው። ከስንትና ስንት comment ማለት ነው። ከ comment ኡ አንድ እንኳን bad thing አላየሁ፣ መጥፎ ወይም ትክክል ያልሆነ comment አላየሁ። ምክንያቱም የሰውን አይምሮ በምን አይነት ሁኔታ እናግዘው፣ በምን አይነት እናውጣው ካለበት ነገር ሁኔታ የሚል ሰው ነው ያለው። ስለሆነ ጆሲና በቃ የምናገኝበት means እንፈጥራለን፣ ወደ ነበረበት ይመለሳል። ነገሮች ሁሉ እንደዚህ ሆነው አይቀሩም፣ ይስተካከላሉ። ጆሲ ግን ይቅርታ ጠይቀው ይቅርታ የሚያደርግልህ አይነት ሰው አይመስለኝም። I don't know፣ ምናልባት I don't know፣ ግን ቢያደርግልህ ደስ ይለኛል። ግን የአንተ በጣም ያስጠላል የእውነት። እኔ በጣም የገረመኝ የፍቃዱ ተክለማርያምን ብር ብሎ ከፍቃዱ ተክለማርያምን የሰበሰበው ብር ብሎ ቪዲዮ ይስራ። የሪቢስላም ጓደኞች ይቸሩ ነበር። በጣም አመሰግናለሁ ስለ አዳመጣችሁኝ። እንደተለመደው subscribe፣ like፣ comment፣ share ኣችሁን እንዳትዘነጉ። ወዳችኋለሁ፣ አከብራችኋለሁ። ማጠፋ ነገር ካለ ምከሩኝ፣ እታረማለሁ። ልጅ ነኝ። ሰው ያጠፋል፣ ሰው ይሳሳታል። ሰው በሚናገረው ነገር ሊሳሳት ይችላል። ግን ከዛ ነገር በክፋት ሳይሆን አስቦበት ሳይሆን ካጠፋ ይቅርታ ቢጠይቅ መልካም። እኔም ልጅ ነኝ፣ ታረማለሁ። ያጠፋሁት ነገር ወይም የማስቀይማችሁ፣ የማትወዱኝ፣ የማልመቻችሁ ልጆች ካላችሁ ምንም ማድረግ አልችልም። ግን ብትነግሩኝ ጥፋቴን ችግሬን እስተካከላለሁ። ማልስተካከልበት ምክንያት የለም። ማንንም ማስቀየም አልፈልግም። መልካም ሁሉ ተመኞላችሁ፣ ሰላሙን ያብዛላችሁ። ከአሁን በኋላ በጭቅጭቅ በነገር በንትርክ ሳይሆን በመልካም መልካም በጨዋታ በደስታ በቆንጆ በማዝናኝ ቪዲዮዎች እንደምመጣ ባለሙሉ ተስፋ ነኝ። ግን እንደዚህ የሚያናድዱ ዩቲዩበሮች ወይም እንደዚህ የሚያናድዱ ነገሮች የሚያናድዱ ሰዎች ሲመጡ ከመናገር ወደኋላ አንልም። ማንንም ይሁን እኔ ዮኒ ማኛም ስናገር ነበረ፣ ማንንም ማንንም ስናገር ነበር። አሁንም እንደዚህ ሚዲያ አንደኛ ደረጃ ድሮም ያልኳችሁ ነገር እኔ ወደ ሚዲያ የመጣሁበት ምክንያት ማለት ነው ሚዲያ ላይ የተግማሙ ሰዎች አሉ፣ እነሱን ለማጽዳት። አሁን ሚዲያ እየጸዳ ነው። በጣም amazing እየሆነ ነው የእውነት። እስቲ አሁን ሚዲያ ላይ መጥፎ ነገር የሚሰራ የለም። እስቲ ጂጂኪያ እንኳን ረጋ ያለች ይመስለኛል። ብዙ ሰው ሰከን ብለዋል በጣም ማለት ነው። በዚህ ደግሞ ትልቅ አስተዋጽኦ የሚያደርጉ ትልቅ ዩቲዩበሮች አሉ። መልካም መልካም እንዲደረግ የሚያደርጉ ልጆች አሉ። ስላዳመጣችሁኝ thank you so much፣ ወዳችኋለሁ።